Guys፣ ይህንን ቪዲዮ ሳታዩ ማንም ሰው ከ EquityEdge account እንዳይገዛ። ብዙ ሰው EquityEdge ላይ payout deny የተደረገብኝ፣ account የተዘጋብኝ፣ እንደዚህ አይነት ነገሮችን በጣም complain ማድረግ ተለመደ ነው። ምክንያቱም ይሄንን ብዙ ሰው ላይ ያደረገ ስለሆነ ማለት ነው። እና ይሄ ነገር ግን ለምንድን ነው ማለት የምር prop firm scam ስለሆነ ነው ወይስ legit ነው ወይስ እነሱ trader ኦቹ እየሰሩ ያሉት ትልቅ mistake ይኖራል የሚለውን ነገር ለማየት እንሞክራለን። እና አሁን ለምሳሌ ከ rule ኣቸውን ጀምር እስኪ። አሁን ከ daily drawdown፣ ከ profit target ኣቸው ከነዚህ ስንጀምር ይሄኛው prop firm በጣም normal የሚባል target ያለው ከሌሎች prop firm ጋር ሲታይ፣ ለምሳሌ በ one step ላይ target ኡ 10% ነው profit target ኡ። Daily drawdown ደግሞ 4% ነው። ከዛ በኋላ total drawdown ደግሞ 6% ነው። ይሄኛው ሌላም prop firm ላይ ያለ ነው፣ same ነው ማለት ነው። ምንም የሚለይ ነገር የለም። Two step ላይም እንደዛ ነው። 5K ያለ። አሁን two step ላይም ደግሞ በምናይበት ሰዓት ላይ 5% ነው daily drawdown፣ total drawdown 10% ነው። Profit target ደግሞ phase one ላይ 8% ነው። Phase two ላይ ደግሞ 5% ነው። ለዛ ይሄኛው ደግሞ ከሌሎች prop firm ኦች ምንም የሚለየው ነገር የለም ከአብዛኛው prop firm ኦች ማለት ነው። ለዛ እዚህ ጋር ምንም እዚህ ጋር catch የለውም ማለት the most cheapest የሚባለው prop firm ነው። እዚህ ጋር ያስቀረበው ደግሞ no በጣም strict የሆነ rule አይደለም። እሺ፣ ለዛ ወደ ሌላው ወደ ዋናው rule ኦች እንገባለን ማለት ነው። አሁን ዋናው rule ኦች ላይ ለምሳሌ በምናይበት ሰዓት ላይ ብዙ rule ኦች አሉ። ለምሳሌ IP address። የ IP address rule ምንድን ነው የሚለው? አንድ fund account ገዝታችሁ ስትገዙ የገዛችሁበት ሞባይል አለ ወይ በ PC ም ሊሆን ይችላል የገዛችሁት፣ በዛ IP address ተይዟል። በዛ IP address ማለት የዛ device IP address ተይዟል እና ያንን account ያኛው በዛ IP address ስለተያዘ በሱ ነው trade ማድረግ ያለባችሁ። Trade ስታደርጉ ሌላ account የምትጠቀሙ፣ ሌላ ሞባይል የምትጠቀሙ ከሆነ ban ትደረጋላችሁ ማለት ነው። ሌላ ደግሞ high frequency የሆነ trading እንዳትጠቀሙ። High frequency ማለት በሁለት መንገድ ልገልጽላችሁ ይችላል። አንደኛ ከ 2 minute ያነሰ ደቂቃ ቶሎ ቶሎ መዝጋት ማለት ነው። በተለይ 50% የሚሆነው trade ኣችሁ እዚህ ከ2 ደቂቃ በታች ከተዘጋ account ኣችሁም እንደተዘጋ ቁጠሩ። እነሱ ምንም ምህረት የማያደርጉ prop firm ኦች ናቸው። እና ሌላ ነገር ደግሞ ከ 2 minute ውጭ ደግሞ even ራሱ የተለያየ ስትራቴጂዎች ለምሳሌ at the same time buy ና sell ካላችሁ እሱም በጣም account ኣችሁን የሚያዘጋ ነው። ምንም የተቃራኒ የሆነ ነገር አትጠቀሙ። Buy ና sell the same time እንደዚህ ማለት ምናምን ነገር ነው ማለት ነው። እና ሌላም ብዙ rule ኦች አሏቸው እና እያንዳንዱ rule ኦች የማወራው ከሆነ ጊዜም የሚበቃ ነገር አይሆንም እና እያንዳንዱ rule ኦች ግን ገብታችሁ ማየት ይኖርባችኋል ማለት ነው። አሁን ግን አንዳንዶቹ እንደው even በቀን ራሱ ብዙ trade ኦች ባታደርጉ ጥሩ ነው። ሌላ ነገር ለየት ያለ ማንኛውም ስትራቴጂ አትጠቀሙ እዛ prop firm ላይ ማለት እንዳልኳችሁ በጣም ትላልቅ lot size እየተጠቀሙ፣ በእርግጥ lot size የፈለጋችሁትን ያህል መጠቀም ይቻላል። ግን ለምሳሌ በጣም vary ያደረጋችሁ lot size ምናምን እንደዚህ ባትጠቀሙ ይመረጣል። ምክንያቱም hidden rule ኦች አሏቸው። አሁን በየጊዜው ማንም ሰው የማያውቀው፣ ban ከተደረጉ በኋላ የሚያውቋቸው፣ even ለምን ban እንደተደረጉ ራሱ የማያውቋቸው ብዙ hidden rule ኦች አሏቸው እና just profit target ይኖራቸው risk management ኣቸውን ተጠቅማችሁ small risk ወስዳችሁ ትልቅ take profit ወይም ደግሞ 1 to 1 ratio ሊሆን ይችላል። እሱን ተጠቅማችሁ trade አድርጉ። ራሳችሁን ከእንደዚህ አይነት መጥፎ ስትራቴጂ ተብሎ account ኣችሁ ban ከመደረግ ራሳችሁን ለመጠበቅ ማለት ነው። በተለይ ICT trader ሆናችሁ ይሄ ለእናንተ ጥሩ ይመስለኛል። እና ይሄ prop firm ደግሞ rule ኡን በምታይባቸው ሰዓት ከሌላ prop firm ኦች ጋር almost ተመሳሳይ የሚባል ወይ ትንሽ የሚለይ ነገር ነው ያለው እንጂ በጣም በተለየ ሁኔታ በጣም restricted የሆነ ያለም። አሁን በ chip ብዙ ጊዜ ሲሰጥ የሆነ catch ይኖራል እና ማለት ለዛ chip የሰጡበት ደግሞ እንዳታልፍ የሚያደርጉት የሆነ ነገር ይኖራል። ለዛ በእኔ አመለካከት ይሄ prop firm እያደረገ ያለው ነገር ብዬ ማስበው hidden rule ኦች ይኖሯቸዋል ብዬ አስባለሁ። ሌላ ነገር ደግሞ እነዚህ ትልቅ profit የሚሰሩ ሰዎችን ምናልባት payout deny ያደርጋሉ ብዬ አስባለሁ። ለዛ ራሳችሁን ይሄኛውን account እኔ financial advice አልሰጥም፣ ግን mostly account የምትገዙ ከሆነ 10K account በላይ ባትገዙ ጥሩ ነው ብዬ እመክራለሁ። እና የምትገዙም ከሆነ በደንብ rule ኦቹን በደንብ አድርጋችሁ አውቃችሁ mistake ላለመስራት በደንብ እወቁ። በዛ ላይ ደግሞ ትልቅ profit ላለመስራት ነው። ምክንያቱም እነዚህ ያው የእርዳታ ድርጅቶች አይደሉም። እነዚህ market ኡ ላይ ለመቆየት ሲሉ እንደዚህ አይነት ነገሮችን ሊያደርጉ ይችላሉ፣ ማለት payout deny ሊያደርጉ ይችላሉ። እና እያንዳንዱን rule ቪዲዮ እንድሰራላችሁ ከፈለጋችሁ ይሄን ቪዲዮ 500 like አስገቡ። ጥያቄ ካላችሁ በቴሌግራም channel contact ታደርጉኛላችሁ። የቴሌግራም channel link bio እና comment ላይ አስቀምጥላችኋለሁ። Peace.